ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። የሙእሚኖች ምሳሌ እንደ አንድ አካል እንደ አንድ ጀሰድ ነው። አንዱ አካል ሲጎዳ ሌላው እንቅልፍ አጥቶ እንደሚያድረው ይሄው ነው። ጫፍ ያለው ሲነካ ጫፍ ያለው ይሰማዋል። የኢማን መገለጫው እኹዋ የሚባለውም ይሄው ነው። እኛ እንደ ሰው ለሰው ልጆች ሁሉ እንድንጨነቅ የታዘዝ ነቢያችን ረሕመተን ሊልዓለሚን ተደርገው የተላኩ ነቢይ ናቸው። ደጋግመን እንናገራለን። የኢትዮጵያ ሙስሊሞች ለዚች ሀገር ተስፋ የሆኑ እንደሆነ እንጂ ስጋት የሆኑበት መቼም አጋጣሚ የለም። ትናንት በታሪክ በእኛ አባቶች ላይ ያ የግፍ ቀንበር ሲጫንባቸው፣ ሲገፉ፣ ሲገደሉ፣ በማንነታቸው እምነታቸውን ለውጡ እየተባሉ በአፄዎቹ ስርዓት ያ ሁሉ መከራ ሲደርስባቸው መንግስትን እንደ መንግስት የሚመጣውን የፖለቲካ ስርዓት አልፈው በአገር ሁሉና ላይ ግን ሳይደራደሩ የተሻገሯቸው ብዙ ማንነቶች ያሉ ሰዎች ነው። ይዘን ይህን ታሳቢ በማድረግ መቼም ለዚች ሀገር ስጋት ሆነን አናውቅ። ታውቃላችሁ፣ አድዋ ሲነሳ ስለ ሀገር አንድነት፣ ስለ ሀገር ህልውና ይነሳል። አድዋ ላይ የመጣን ጠላት ለመመከት ከፍተኛ ቁጥር ያላቸው ሙስሊሞች አድዋ ላይ ተሰልፈዋል። በቅርቡ አቶ አንዳርጋቸው ጽጌ በጻፉት መጽሐፍ አይታችሁ ከሆነ የሚያሳዝን የኢትዮጵያ ታሪክ መገለጫ ማንነት ከሚያሳዝኑበት የአንድን አቅጣጫ ታሪክ ዘጋቢነት ሂደት አድዋ ላይ የተሰለፉ ሙስሊሞች፣ አድዋ ላይ ለሀገር ሲሉ መስዋዕት የሆኑ ዜጎች የሌሎች አስክሬን በአግባቡ ሲቀበር ሙስሊሞች ስለሆኑ ግን አስክሬናቸውን ጥለውት ሄደዋል። ያን ሁሉ ግፍ፣ ያን ሁሉ በቀል፣ ያን ሁሉ መከራ ወርዶባቸው ለሀገር ሲቆሙ እነዚህ አይነት በእኛ ታሪክ ውስጥ በአባቶቻችን ውስጥ ብዙ አልፈዋል። ከዛ ወጥተን ዛሬ ላይ የተፈጠረ ያለውን ተጨባጭ ደግሞ በግልጽ ማየት ይፈልጋል። ሞጣ ላይ የተደረገው ነገር ከባድ ነው። ሰው በእምነቱ ተለይቶ ቤቱ፣ ታርጋው፣ እያንዳንዱ የህይወት እንቅስቃሴዎቹ ተቆጥሮ ሙስሊም ስለሆነ ብቻ እንዲጠቃ የተደረገበት ሂደት አይተናል። ሞጣ ላይ ማንም ይፈጽመው ፈጻሚዎቹን ህግ ካለ ስርዓት ካለ በተለይ የክልሉ መንግስት ትልቁን ድርሻ ይወስዳል። ዛሬም ይሄ ህዝብ ገንዘብ ለመሰብሰብ ወይም ደግሞ ገንዘብ ለማዋጣት ስንነሳ አሁንም ኃላፊነት መውሰድ ያለበት የክልል መንግስት ኃላፊነቱ እንዲወስድ መልእክት እያስተላለፍን ነው። መስጊዶቹን የመገንባት፣ የጠፋውን ንብረት የመተካት፣ ዜጎችን መካስ ግዴታ አለበት። ግን እነሱ እስኪክሱ ድረስ ወንድሞቻችን ትናንት ሀብት የነበራቸው ዛሬ ደህይተው፣ ትናንት የተሻለ ኑሮ የነበራቸው ዛሬ ባዶ ቤት ተቀምጠው ለልጆቻቸው የሚሰጡት ምግብ አጥተው መኖር ስለሌለባቸው እነሱን ወደ ህይወት መመለስ የእምነት ግዴታችን የሰውነት ግዴታችን ስለሆነ ነው። ለዚህም ነው ሁላችንም የተሳተፍንበት። እንደተለመደው ወይ የሆነ መስጊድ መስሪያ እንደምንሰጠው ሰደቃ ወይ ለሆነ ለተቸገረ ሰው እንደምንሰጠው ሰደቃ አስበን አይደለም ዛሬ ላይ እዚህ የምናሰባሰበው። በእምነታችን ለመጣው አደጋ ለህልውናችን ሙስሊም በመሆናቸው ዋጋ ለከፈሉት ወንድሞቻችን እና እኛ የእናንተ ክፋይ ነን፣ እኛ የእናንተ ነን ብለን መልእክት የምናስተላልፍበት ነው። ከኛ ህይወት ካለን ልናካፍል የምንወስንበት ዕለት፣ የተረፈንን ወይም ደግሞ ኪሳችን ላይ ያለችን ትንሽ ብር የምንወረውርበት ዕለት አይደለም። በዛ መንፈስ አታስቡት። እኔ የሞጣ መስጊድ መሰራት አይደለም የሚያስጨንቀኝ፣ ወይም የሰዎቹ ህንፃ አይደለም የሚያሳስበኝ። በተፈጥሮ አደጋ እኮ ሊጠፋ ይችላል። ከአላህም በመጣ ነገር ልናጣው እንችላለን። ግን ሪሳላው መልእክቱ ግልጽ ነው ወንድሞች። ሊያመን ሊያቆስለን እኛን ራስ ምታት ሊሆንብን ግዴታ እኛ ቤት መምጣት የለበትም እኮ ይህ ችግር። 10 መስጊዶች ሲወድሙ ዝም ብለናል። 15 መስጊዶች ሲፈርሱ ዝም ብለናል። አገር ያለችበት የለውጥ ሂደት ነው። ቢያንስ ቢያንስ ሰላም እንዳይደፈርስ የምንችለውን ህግ ካለ በህግ እንዲከበርና መብት እንዲገኝ ብለን ጥረት ስናደርግ ነበር። ነገር ግን እያደገ ነው የሚሄደው። ምናልባት ነገ የምትሰሙት ሌላ አዲስ ዜና ይኖራል። ዛሬም ጥላቻው ቀጥሏል። ሙስሊሞች ከማንም በላይ ለሰላም እምነታችን ስለሚያዘን ነው። የዲናችን መርህ ህልውናው ለሰዎች የምንሰጠው ክብር ሰውን በሰውነቱ እንድናከብር የታዘዝን ሰዎች ስለሆንን ነው። ራሳችንን ማንነታችንን ለእምነታችን ከመስጠት በላይ ምን ክብር እናገኛለን? ስለዚህ ሁላችንም ወንድሞች እህቶች፣ የዛሬ ሁለት ታሪካዊ ዕለት ነው። በተለያዩ የታሪክ አጋጣሚዎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አማኙን ማህበረሰብ ሰሃባዎቻቸውን ጥሩ የቀሰቀሱበት ጊዜ አለ አይደለም? ችግሮቹ በዝትተው ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዕለት ያደረጓቸውን ዱዓ ታስታውሳላችሁ። በድር ላይ ከፍተኛ ፈተና የመጣበት የመለያ የኢማንና የኒፋቅ መለያ የሆነ ክስተት የተፈጠረበት ዕለት ነበር። ሁናሊከ ብቱሊየል ሙእሚኑን ወዙልዚሉ ዚልዛለን ሸዲዳ ነው ያለው አላህ። አማኞች ተሞከሩ፣ ተፈተኑ በታላቁ እንቅጥቃጤ ውስጥ። በድር ላይ እኮ 315 የማይሞሉ ሰሃባዎች ሲሰለፉ በኡማው ላይ የመጣውን አደጋ ለመከላከልና ለዲናቸው ህልውና ሲሉ የሙስሊሞች ቁጥር 315 ብቻ ሆኖ አልነበረም። ግን ለዛ ለቁርጥ ቀን ራሳቸውን አሳልፈው ሊወጡ የወሰኑት እነዛ ቁጥር ነበሩ። ለዛም ነው ዘላለማዊ የሆነ ታሪካቸው እንዲወሳ አላህ በቁርአን ላይ ክብራቸው ለአህሉ በድር የተለየ ክብር የተሰጣቸው። افعلوا ما شئتم أني قد غفرت لكم የተባሉት ለእንደዛ አይነት ታሪካዊ ክስተት በሰጡት ግልጽና የማያዳግም ምላሽ ከዚህ በኋላ የሰሩትን ቢሰሩ አላህ ምሬያቸዋለሁ ያላቸው ሰዎች ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ቆመው ሲለምኑ ታስታውሳላችሁ። ሰይድና አቡበከር ስዲቅ እንደሚገልጹት የለበሱት ድርዕ፣ የለበሱት ጋቢ ወይም ደግሞ ከላይ የለበሱት ካባ ከሰውነታቸው እስኪወድቅ ድረስ እጃቸው ወደ ሰማይ ከፍ አድርገው የብትብቻቸው ንጣት ዕብጣቸው እስኪታይ ድረስ اللهم إن تهلك هذه الفئة أو العصبة لن تعبد في وجه الأرض ነው እኮ ያሉት። አላህ ይሄንን የአማኝ የወጣት ስብስብ ዛሬ ድል እንዳያደርግና እንዲጠፋ ከወሰንክ በምድር ላይ አንተን የሚገዛህ አታገኝም ነው ያሉት። እነዚህ ክስተቶች የኢማን መለያ፣ የሙእሚኖች መፈተሻ፣ የጥንካሬ ማሳያ ሆኖ በብዙ መልኩ ተገልጸዋል፣ አልፈዋል። ዛሬም ለኢስላም ያለንን ወላእ ታማኝነት፣ ለሙእሚኖች ያለንን እኹዋ ወንድማማችነት መገለጫ በተግባር የምንገልጽበት ነው። ሰደቃ ሲባል ከቃሉ ጀምሮ ቃሉ መንሸቁ ሚነ ሲድቅ እኮ ነው። ሲድቅ ከሚለው ቃል የተወሰደ ነው። አላህ እስቲ እውነተኝነታችሁን ግለጹ እያለ ነው። በተግባር አሳዩ። ይሄ መከራ መጥቷል፣ ይሄ ችግር ወርዷል፣ በማንነታችሁ ውስጥ ኢህዳፍ ተደርጋችኋል። ለዚህ እናንተ ምላሽ ምንድን ነው ይላል አላህ። ኢዘን ወንድሞች እህቶች፣ ዛሬ ብዙ የምናወራበት ቀን አይደለም፣ ብዙ የምንሰራበት ቀን፣ ብዙ የምንነጋገርበት፣ ብዙ የምንማማርበት የተለያዩ መድረኮች ይኖሩናል። ዛሬ ግን ከዛ ያለፈ ስሜት ይዘን ወጥተን የኔ ድርሻ እንደ ሙስሊም ምንድን ነው? እንደ ሰው ኃላፊነት ምንድን ነው? ይሄ መስጂድ የተለየ ሚና ይዞ ሊወጣ ይገባል። ከፍተኛ ቁጥር ያለው ማህበረሰብ እዚህ መስጊድ ውስጥ ይሰግዳል። ቁጥራችን በተግባር መገለጽ ካልቻለ ያው ታሪካዊ የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ከማረጋገጥ ውጭ ነገም ለሚመጡ መከራዎች በር እየከፈትን እንደምንሄድ መኑ። ረሱሉል አሚን ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها ነው ያሉት። ወደፊት ህዝቦች በእናንተ ላይ ተጠራርተው ልክ ማዕድ ላይ ተቀምጠው እንደሚበሉት ከበው ይበሏችኋል ነው ያሉት። أونحن قلة حينئذ يا رسول الله፣ ቁጥራችን አንሶ ደክመን ነው እንደዛ የሚከሰተው ሲሏቸው አይደለም፣ በሚሊዮን ትሆናላችሁ፣ በቢሊዮን ትሆናላችሁ፣ ولكنكم غثاء ነው ያሉት። አረፋ፣ የወንዝ ላይ አረፋ ትሆናላችሁ፣ ታይታችሁ ትጠፋላችሁ። በዱንያ ፍቅር ታውራችሁ፣ በጊዜያዊ ጥቅም ተሸብባችሁ፣ ለዲናችሁ ለማንነታችሁ ትንሽ ነገር መስጠት አቅቷችሁ ታይቶ የሚጠፋ አረፋ ሆናችኋል፣ ገለባ ሆናችኋል። ይህን ሐዲስ እውነት ማድረግ ወይም ደግሞ እኛ የዛ ትውልድ አካል አይደለንም፣ ይሄ ሐዲስ እኛን አይመለከትም ብለን በተግባር ማንነታችንን ማሳየት ያለብን ጊዜ ላይ ነው። እስልምና ብዙ ሰዎችን ፈጥሯል፣ ብዙ ሰዎችን አሳይቶናል። እንደነ ሰይድና ዑስማን ብን አፋን የመሰሉ ለኡማው ተስፋ የነበሩ ትልልቅ በጣም ፈታኝ የሆኑ ኡማው ላይ የተከሰቱ አደጋዎችን ብቻቸውን ዋጋ ከፍለው ገንዘባቸውን ሰጥተው የታደጉ ሰዎች ናቸው እኮ አይደለም? ነቢ ስ ሰለም የዛ የመከራው ጊዜ ማን ነው ጄሽ ዑስራን ይሄንን የፈተና ጊዜ ጦር በሚፈለገው ኃይል ከአደጋ እስላምን ለመከላከል ገንዘቡን የሚያወጣ ያሉት ኡስማን ናቸው። ትልቁን ገንዘብ የሸፈኑት ምናልባት ሁሉንም በወቅቱ ለዛ ቁጥር ላለው ሰሃባ ሁሉ የሚያስፈልገውን ስንቅና ትጥቅ ማሟላት የቻሉት ኡስማን ነበሩ። ነቢዩ ያን ጊዜ ነበር ما ضر ما فعل بعده عثمان፣ ከዚህ በኋላ ኡስማን ያደረገውን ቢያደርግ አይጎዳውም አሉ። የሰራውን ቢሰራ ይህን ኸይር ሊያብስ የሚመጣ ምንም ነገር አይመጣም ነው ያሉት። ደጀን፣ ዋስትና፣ ጥብቅና ለዲኑ ማንነት። እኔ ወደ ቀጣይ መልእክቶቻችን ወደ ዋናው መልእክቱ ከመግባቴ በፊት እንደማሳየው ብዙ ጊዜ እናገራለሁ። አንድ ታሪካዊ ክስተት አንስቼ ወደ ወቅታዊ ጉዳያችን እገባለሁ። የነቢዩ ስ ሰለም ወፋት፣ የነቢዩ ሞት በሰሓባዎች ላይ ምን ፈታኝ ነገር ጥሎ እንዳለፈ ታውቃላችሁ። ምክንያቱም ትልቅ ኪሳራ ነበር በኡመቱ ላይ የደረሰው። ነቢዩን ማጣት በዛ ሰዓት ከባድ ነበር፣ የማይቋቋሙት ፈተና ነበር። የነቢዩን መሞት ተከትሎ እስልምና ላይ አደጋ ለመጣል በየአቅጣጫ ያሉ አካላቶች ተነሱ። በዚህ ሪዳ መጣ፣ ከእምነት የወጡ ሰዎች። በዚህ ዘካ የሚከለክል ተፈጠረ። በዚህ ادعاء النبوة عشرات ከ10 በላይ የሚሆኑ ሰዎች እነ ሙሰይለመተል ከዛብ፣ እነ አስወድ አልአንሲ፣ ሌሎቹ ነቢይ ነን ብለው ተነሱ። ጀዚረተል አረብ بأكمله በአጠቃላይ በሚባል ደረጃ ወደ ኩፍር ሄደ። መካና መዲና ቀሩ። እስልምና ለአደጋ ተጋለጠ። በ11 አቅጣጫ እስልምና ጋር ችግር የሚፈጥሩ ሰዎች ተነሱ። አቡበከር ስዲቅ ግን ያ ፈተና ሲመጣ ያንን ፈተና እንዴት ነበር ያለፉት? እንዴት ነበር የተጋፈጡት? ቀጥታ በዛ ፈታኝ ወቅት ላይ የመጣውን ሁሉ አደጋ እከላከላለሁ ብለው ጦር ይዘው ተነሱ። ጠላቶችን ለመመከት አደጋውን ለመከላከል ቆሙ። አቡበከር ይዘውት የተነሱትን ሐሳብ እነ ዑመር እንኳን ፈሩት። ዑመርን ሐሳብ ይዞ እንዲመጣ ሲጠይቁት ያ ኸሊፈት ረሱሉላህ ጊዜው ፈታኝ ነው፣ መካና መዲና ለአደጋ ተጋልጠዋል። ነገሮቹ ረጋ ብለን ብናያቸው በዚህ አይነት መልኩ ወደ ትግል ውስጥ ባንገባ፣ የከፈረው ይክፈር፣ የካደው ይካድ፣ እኛ ግን እንታገስ እያለ ወደ ኋላ ፈገፈገ ዑመር። ሁልጊዜ ጀግና ሲባል ዑመር ይባላል፣ ግን አቡበከርን የሚወዳደር ጀግንነት አልነበረው። አቡበከር ምን ነበር ያሉት? አላህ ስራቸው ይውደድላቸውና رجوت نصرتك وجئتني بخذلانك أجبار في الجاهلية أخوار في الإسلام። እርዳታህን ስፈልግ ሽንፈትህን ጀግንነትህን የማውቀው ዑመር በጃሂልያ ፍርሃትህን በኢስላም ይዘህ ሊመጣ ወላሂ ዑመር አሉት፣ አንተና መሰሎች መንገድ ላይ ልትቀሩ ትችላላችሁ፣ እኔ በሀያት እያለሁ ግን لا ينقص الإسلام وأنا حي አሉት። እስልምና እኔ በህይወት እያለሁ ግን መቼም አደጋ አይደርስበትም አሉ። አንድ አቡበከር እንዴት አድርገው ያን ሁሉ ፈተና ይቋቋሙታል? ያን ሁሉ ችግር እንዴት ይወጡታል? የሚፈልግ ኢማን አለ። ይሄ ነው ድርሻችን። ማን ነው ዛሬ እኔ በሀያት እያለሁ እስልምና አደጋ አይደርስበትም ብሎ ለዲኑ፣ ለማንነቱ፣ ለወንድሞቹ የሚነሳው? በትክክልም ተወጥተውታል አቡበከር። አቡበከር እንግዲህ ማንም ሊሻገረው የማይችለውን ፈተና ተወጥተውት እስላምን በዒዛ በክብር እንዲቆይ አድርገውታል። ያ ድርጊት ከተስተናገደ በኋላ ነበር ዑመር ብን ኸጣብ ምን አለ የዑመር እናት እኔን ዑመር አድርጎ አላህ ከሚፈጥረኝ አባበክር ስዲቅ ደረት ላይ የበቀለች አንዲት ጸጉር ሁኜ ብፈጠር ይሻለኝ ነበር ይሉ ነበር ዑመር። እነዚህ ክስተቶች እኛን የሚያስተምሩን ማንነታችንን የሚያስታውሱን ነገር አላቸው። ዛሬ ላይ የተጠየቅነው ትንሽ ነገር ነው። በማንነታቸው وما نقموا منهم إلا أن يؤمنوا بالله العزيز الحميد ነው የሚለው አይደለም ቁርአኑ? ምንድነው ወንጀላቸው? ሞጣ ላይ ያሉት ሙስሊሞች ምንድነው ያጠፉት ጥፋት? የሰው መሬት ይዘው፣ የሰው ሴት ደፍረው፣ የሰው ንብረት ነጥቀው፣ ሰርቀው አይደለም። ወንጀላቸው ሙስሊም መሆናቸው። ይሁን ያለው ቁርአኑ። ያጠፉት ጥፋት እዛ ክልል ላይ እዛ ቦታ ላይ ሞጣ ላይ ሙስሊም ሆነው መወለዳቸው። በየትም ቦታ ላይ እስልምናችን ሰው በሰውነቱ እንዲከበር ያዘዘ ዲን ነው። የየትኛውም እምነት በሁርያ በነፃነት እንዲኖር የሚፈቅድ ዲን ነው። ሰው በእምነቱ እንዲገፋ እንዲነካ የማያዝ ዲን ነው። በብዙ መልኩ አስተምሮናል። እኛ ቤተ ክርስቲያን መቃጠልን አይደለም ቤተ ክርስቲያን ላይ ምንም አይነት አደጋ እንዲደርስ እንድናደርግ የታዘዝን ህዝቦች እኮ አይደለንም። እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ለመብል የደረሱ እንስሶችን ለእንትን ያደጉ ዛፎችን እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳነኩ ብሎ ያዘዘ ዲን ነው፣ አይደለም በሰላም ጊዜ። ይሄ እኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተክርስቲያን አይፈርስም፣ የእምነት ቤታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም። ታሪካችን ያስተማረን ይሄን አይደለም። ሰይድና አቡበከር ስዲቅ፣ ሰይድና ረሱሉላህ እንዳሉት የሙስሊሞችን መሪ ሲይዙ አንገታቸውን ቆርጠው ይልካሉና አንድ የከሃዲ መሪ አንገቱን ቆርጠው ሲመልሱ ለምን ይሄን አደረጋችሁ አሉ። በሰው ጀናዛ ላይ እንዴት እንደዚህ ትቀልዳላችሁ? አይ እነሱም እኮ የእኛን መሪዎች ሲይዙና ሲገሉ እንዲህ ያደርጋሉ ሲሏቸው እነሱ ሞዴሎቻችን አይደሉም ያሉ። እነሱ ስለጠፉ አንጠፋ፣ እነሱ መስመር ስለሳቱ አንስትም። ይሄ እስላም መርህ አይደለም። ለማንም ስንል አይደለም። ይሄን ማለት እምነታችን ስለማይፈቅድልን ነው። ነገር ግን የኛ መስጂዶች ወንድሞች በእምነታቸው ደግሞ መጠቃት በፍጹም የለባቸውም። እዚች ሀገር ላይ ትዕግስት ገደብ አለው። ይህን መታመን መቻል አለበት። በብዙ መልኩ ጥፋት እየጠፋ አሁንም አገር ለውጥ ላይ ናት፣ ችግር አለ። ቢያንስ ከኛ የሚጠበቅ ብዙ ነገር አለብን ብለን ዝም ማለታችን የፍርሃት መገለጫ አይደለም። ይህን መታመን አለበት። ስለዚህ ወንድሞች ዛሬ እየተጠየቅን ያለነው ሌላ ነገር አይደለም። እንደ ማህበረሰብ፣ እንደ ዜጋ፣ እንደ ሙእሚን እዚች ሀገር ላይ በወንድሞቻችን ላይ የደረሰው ጉዳት የኛ ጉዳት ነው። ማንኛውም ሰው ነኝ ብሎ የሚያምን ሰው አይደለም ሙስሊሙ ሰብአዊነት የሚያስጨንቀው፣ እኩልነት የሚያሳስበው፣ ስለ ሰው ልጅ በሰውነት ፍትህ የሚጨነቅ ሁሉ ሞጣ የተደረገው ክስተት ኢትዮጵያን አንገቷን እንድደፋ ያደረገ ክስተት ነው። ይሄ መታመን አለበት። ለዚህ ድርጊት ደግሞ መልሳችን እኛ አሁንም መልሳለን። ይሄው ነው። እዚህ ያለው ሙስሊም የተጎዳው ጉዳት የትም ዓለም ላይ ቢደርስ ከጎናቸው መሆናችን እናሳያለን። ይህን ስናደርግ ለሁሉም ሰው ነው። ሙስሊም ብቻ አይደለም ጉዳት ሲደርስበት ከጎን የምንቆመው። ሰው በሰውነቱ ሲጎዳ እንድናዝን የታዘዝን ህዝቦች ነን አይደለም እንዴ? ስለዚህ ዛሬ ታሪካዊ ዕለት ነው። የሰይድና አቡበከርን ታሪክ አስታውሱ። የነ ሰይድና ዑስማንን ታሪክ አስታውሱ። የነ ሰላሐዲን አልአዩቢን ታሪክ አስታውሱ። ኒዳ ጥሪ መጥቷል። መልስ መመለስ የኛ ግዴታ ነው። የተረፈ ብር አይደለም ሰደቃ የምንሰጠው። ባለን አቅም ከነዚህ ወንድሞቻችን ጎን መሆናችንን የምናሳይበት ታሪካዊ ዕለት ነው። ይሄን ኃላፊነት በነፍስ ወከፍ ሁላችንም ልንወስድ ይገባል። ለዚህ ሁላችሁም በግልጽ ቃል እንድትገቡ እፈልጋለሁ። ኢንሻአላህ እነዚህ ወንድሞቻችን እኛ እያለን አይተክዙም። እኛ እያለን አንገታቸውን አይደፉም። እኛ እያለን እስላም በመሆናቸው አይዋረዱም። ወንጀል አልሰሩም። ቅድም ተነጋግረናል። ንብረት አልዘረፉም። የማንንም ቤተ እምነት አላጠቁም። በማንነታቸው ሙስተህደፍ ተደርገዋል። ዘንድ እኛ አለን ልንላቸው ይገባል። ሰላሐዲን አልአዩቢ የመስቀል ጦረኞች ፈለስጢን ምድርን ወረው በነበረበት ጊዜ ጩኸት ነው የጮሁት አይደለም? ለጩኸቱ ምላሽ ነው የሰጠው። ዛሬም ይጮሃል። የታሉ ሰላሐዲኖች መልስ የሚሰጡት፣ ለተቸገሩ ወገኖቻቸው ከጎን የሚደርሱት፣ አለን የሚሉት? ይህ ኃላፊነታችንን መወጣት ግዴታ አለብን። ሁለት ነገር አብረን ጎን ለጎን እናስሄዳለን። ከወንድሞቻችን ጎን እንቆማለን።
ከነበሩበት የተሻሉ ደረጃ እንዲደርሱ አድርገን የተበደሉትን ክሰን፣ ያ ግዴታ ግን የማን ነው? አሁንም ነገም ያወጣናትን ገንዘብ receipt ለአማራ ክልል መንግስት እንልክላቸዋለን። እዳው የነሱ ነው፣ ሊያውቁት ይገባል። እንደ ዜጋ እንደ ወንድም ወንድሞቻችን ተቸግረው መተኛት ስላልቻለን እነዚህን ወንድሞቻችን ልናቋቁም እንደ ሀገር እንደ ሙስሊም ይሄን ያህል ብር አሰባስበናል፣ ይሄ ገንዘብ የእናንተ ዕዳ ነው እንላቸዋለን። አብረን ጎን ለጎን የምንሰራቸው ስራዎች አሉ። አሁንም እንደ ሙስሊም በምንም አይነት መልኩ ቢሆን የሰላም መገለጫ የእኛነታችን መገለጫ ነው። ሰላም ማሳያችን ነው። ለማንም ስንል ለምንም ስንል ሳይሆን ዲናችን የሚያዘን ማንነት ስላለን ያን መጠበቅ ግዴታ አለብን። ወንድሞች፣ ኃላፊነታችንን ልንወጣ ግዴታችን ላይ ልንቆም እያንዳንዱ በሚችለው መልኩ የዚህ ምሳሌና ሞዴል ሆኖ መገኘት የሁሉም አማና ኃላፊነት ነው። በዚህ መሰረት በፊት ለፊታችሁ የዞሩ ያሉት ብር የሚሰበሰቡባቸው ካርቶኖች ለ sample ነው የመጡት። 100 ብርና 10 ብር ልንወረውርባቸው አይደለም። ከዛ የተሻለ ወንድሞቻችንን የምናቋቁምበት ካለን ነገር ላይ የምንካፈልበት ጊዜ ላይ ነው ያለነው። የአንሷሮችና የሙሃጅሮች ታሪክ ሊደገም ይገባል። ምንድነው ያደረጉት አንሷሮቹ ለሙሃጅሮቹ? በምን አይነት መልኩ ነው ከጎናቸው የቆሙላቸው? እንዴትስ ብለው ነው ያንን መገፋታቸውን የደረሰባቸውን መከራና ችግር ከጎን ሆነው ያሳዩአቸው? በመካከላችሁ ይሄ ወረቀት አለ። ይሄ ፎርም ገንዘብ ከሚያስተባብረው አካል በእስልምና ጉዳይ ማህተም የተላከ ፎርም ነው። በባንክ አካውንት መክተት የምትፈልጉ ሰዎች በትክክል በተገለጹት አካውንቶች መግባታቸውን እርግጠኞች ሁኑ። ፎርም መሙላት የምትፈልጉ ሰዎች ፎርም ሙሉ። ዛሬ የቻልነውን ያክል ትዕግስት አድርገን እዚህ ቦታ ላይ ከመስጠታችንም በላይ ለዚህ ታሪካዊ ዕለት ጊዜያችንን ሰውተን መቀመጥ ከሰደቃችን በላይ መሆኑን እመኑ። ደግሞ ፕሮግራማችን እስክንጨርስ ድረስ አብረን ነው የምንቆየው። ራሳችንን ለአላህ ብለን ለደረሱት ችግሮች ብለን ጊዜያችንን በአግባብ ልንሰጥ ይገባል። ስለዚህ በቁሳቁስ መርዳት የሚፈልግ ሰው ለተቀመጡት ወንድሞች እያስመዘገበ፣ በገንዘብ መስጠት የሚፈልግ ሰው፣ ቃል የሚገባ ሰው ቃል በመግቢያ ወረቀቶች እየተጠቀመ፣ ያለንን መስጠት የምንፈልግ ሰዎችም ባሉት ካርቶኖች ውስጥ እያስገባን የእያንዳንዳችንን ግዴታ እንድንወጣ ነው አደራ የምለው። ኃላፊነታችን ብዙ ነው። ችግሮችን ለመቅረፍ ዛሬም እንደ ሀገር ሐቂቃ ይሄ ማህበረሰብ ነው ለዚች ሀገር ተስፋ ሆኖ ሰላሟን አረጋግጦ ከችግር አውጥቶ ማለፍ የሚችለው። እንችላለን። ይሄ መልእክታችን ነው። ሀገርን መገንባት፣ ማህበረሰብን ማነጽ፣ ትውልድን መቅረጽ እንችላለን። ይሄ ደግሞ መርሃችን ነው። የእስላም ያስቀመጠልን መርህ ነው። ለማንም ስጋት አይደለንም፣ የሰላምም ደግሞ ጸር አይደለንም። በዚህ ስሜት ኃላፊነታችንን እንድንወጣ ግዴታችን ላይ እንድንቆም ነው አደራ እምላችሁ።